ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ዕለተ እሑድ ነሐሴ 11 2017 በኢትዮጵያ ዘመን አቆጣጠር፣ August 17 2025 በጎርጎሳውያን የዘመን አቆጣጠር የጋት አጫጭር ዕለታዊ መረጃዎችን ከዚህ እንደሚከተለው ወደ እናንተ አደርሳለሁ። ዘወትር እንደምታደርጉት like አድርጉ፣ ብዙ share አድርጉ። Shadow ሲሆን ይመስለኛል እንግዲህ ብዙ technical ባለሙያዎች ካላችሁ ደግሞ አግዙን። ተደራሽነታችን እየቀነሰ ነው። እሱን በብዛት share ብታደርጉ፣ በብዛት like ብታደርጉ የሚስተካከል ነው የሚሆነው። ሀሳብ አስተያየታችሁን አካፍሉ። እንግዲህ ወደፊት ስቱዲዮ ሲኖረን ደጋግሜ እንደምላችሁ እንግዳ ይኖረናል፣ የ live የቀጥታ ስርጭት ይኖረናል፣ የጥያቄና መልስ ፕሮግራም እንዲሁም አጫጭር ዜናዎችንም ትኩስ ትኩስ ዜናዎችን ለማቅረብም እንዲሁ እያሰብን ነው። አንድ ተጨማሪ ቢያንስ ኦዲዮ የሚሰራ፣ ዜና የሚሰራ፣ የምትሰራ ሰራተኛ እንቀጥራለን። Member ሁኑ የጋት ሚዲያ በ Super Thanks ደግፉ። So የመጀመሪያው እንግዲህ በዛሬው ዕለት በኢትዮጵያ የኪነ ጥበብ ወይንም በኢትዮጵያ የስነ ጥበብ ታሪክ ውስጥ ደማቅ አሻራቸውን ካሳረፉ ከያንያን ወይም የኪነ ጥበብ ባለሙያዎች of course አርቲስት ደበበ እሸቱ የመድረክ መሪ ነበር፣ አዘጋጅ ነበር፣ ደራሲ ነው። ቢያንስ የእምነት የፈተና የሚል መጽሐፉን ታውቁታላችሁ ብዬ ተስፋ አድርጋለሁ። ምርጫ 97ን ተከትሎ ፖለቲከኛ ነበር። በ1997 በቅንጅት፣ አሁን እንግዲህ የቅንጅት ዘመን የምንለው just ቅንጅት ኢህአዴግ በነበረበት ዘመን ያኔ የቅንጅት ፓርቲን የምርጫ ቅስቀሳ በማንበብ በማስተዋወቅ፣ even በኋላ ታስታውሱ ከነበረ ምርጫው ቲያትር ነው ምናምን ተብሎ ተጠየቀ ተብሎ mock ነበር አለ፣ just ቀልድ ነገር። መለስ ዜናዊ፣ አቶ መለስ ዜናዊ የቀድሞ ጠቅላይ ሚኒስትር፣ አይ ቀልድ የመሰላቸው ቲያትር የመሰላቸው ደበበ እሸቱ ስላለ ነው አለ እየተባለም ይህን ብዙ ጊዜ እንደ satire ይቀርብ ነበረ። So ከያኒ ነው፣ ደራሲ ነው፣ ጸሐፊ ነው፣ ተዋናይ ነው፣ መድረክ መሪ የነበረ ሁለገብ የኪነ ጥበብ ባለሙያ፣ በዛ ላይ ደግሞ የኢትዮጵያ የምንጊዜም ታማኝ የቁርጥ ቀን ልጇ፣ ሰዎች በነፈሱበት ሲነፍሱ፣ በዚህ ዘመን አንዱ ከባዱ ነገር እንደምታውቁት አቋም ነው። መጀመሪያ የጠራ አቋም ገምግሞ መያዝ፣ ለዛ አቋም እስከ መጨረሻው መታመን፣ በንፋሱ በዥዋዥዌው ባሉባልታው ሳይነዱ ጸንቶ መቆም። Of course እሳቸው አስቀድሜ እንዳልኳችሁ የእምነት የፈተና ብለዋል እና ይህንን ኢትዮጵያን ያከበሩ፣ ኢትዮጵያን ያነገሱ መምህር ነበሩ። እርሳቸው እንግዲህ ተወዳጅ ሚዲያን ነው cite የማደርገው። በነገራችን ላይ ተወዳጅ ሚዲያ የኪነ ጥበብ ሰዎችን፣ ታዋቂ ፖለቲከኞችን፣ በዋናነት የኪነ ጥበብ ሰዎችን መረጃ የሚሰበሰብ፣ biography የሚያዘጋጅ ነው። ይሄ ተወዳጅ ሚዲያ ለብዙ መረጃ እጥረት ሲያጋጥም በሰዎች ጉዳይ መረጃ ያቀርባል እና በ1934 መወለዳቸውን cite ላርግላችሁ ብዬ ነው። Sorry፣ yeah፣ ይቅርታ። ስለዚህ በዛ መሰረት በ1934፣ anyways በ1934 መወለዱን፣ የአንደኛ ደረጃና የመለስተኛና አንደኛ ደረጃ ትምህርት ቤቱን በተፈሪ መኮንን እንደተከታተለ፣ የመጀመሪያና የሁለተኛ ደረጃ ትምህርቱን አዲስ አበባ የሚገኘው ተፈሪ መኮንን TMS የሚባለው ማለት ነው። ተፈሪ መኮንን School። አሁን በነገራችን ላይ ተፈሪ መኮንን ትምህርት ቤት ተመልሷል፣ ስሙም ተመልሷል። እንጦጦ ከሚባልበት ማለት ነው። በተፈሪ መኮንን ትምህርት ቤት ተማሪ ያለ ቲያትር የመስራት እድል እንደገጠመው፣ በኋላ ደግሞ አብራሪ ለመሆን የአብራሪነት ስልጠና ለመውሰድም ሂዶ አየር ኃይል ከገባ በኋላ እዛም ተዋናይ እንደነበር፣ እሱን ደግሞ አቋርጦ እንደተመለሰ፣ ያቋርጠው የተመለሱት ይጠየቃሉ ሲባል ወደ ደብረ ብርሃን እንደሄደ፣ ደብረ ብርሃን ደግሞ ሄዶ በመምህራን ትምህርት ኮሌጅ ትምህርቱን እንደተከታተለ፣ ከዛ በኋላም እንደገና even ከአየር ኃይል ተመልሶ ፖስታ ቤት ነው የተቀጠረው። ከፖስታ ቤት ለቀው ደግሞ ሊታሰሩ ነው ሊጠየቁን አቋርጠው የመጡ ሲባል ወደ ደብረ ብርሃን መምህራን ትምህርት ኮሌጅ፣ ከዛም ደግሞ ደብረ ብርሃን የመምህራን ማሰልጠኛም ደግሞ ከሄዱ በኋላ ጥያቄ እናቀርባለን በሚል በእግር ከደብረ ብርሃን ወደ አዲስ አበባ ጥያቄ ሊያቀርቡ እንደመጡ፣ ይህም የፖለቲካ እስረኛ አድርጓቸው ወደ ጎሬ እንደተላኩ፣ ከዛ ከጎሬ ቆይታ በኋላ ወደ አዲስ አበባ ሲመለሱ በ1965 የ performing arts፣ የክዋኔ ጥበብ የሚባለውን የመድረክ ላይ perform የማድረግ የመድረክ ዝግጅትን እነዚህን ወደ ሃንጋሪ እንደተላኩ በ1965፣ ከሃንጋሪ ተመልሰው ደግሞ የመድረክ ምንድን ነው መጋረጃ ከመክፈት ከመዝጋት፣ ከዛ እያደጉ ተዋናይ፣ አዘጋጅ፣ ተርጓሚ ይህን ሁሉ በህይወታቸው ማለፋቸውን፣ የተለያዩ ሽልማቶችን ማግኘታቸውን፣ በተለያዩ ተውኔቶች በተለያዩ ቲያትሮች ላይ ከ40 በላይ እናት አለም ጠኑ፣ ዋናው ተቆጣጣሪ፣ የአዛውንቶች ክበብ፣ King Lear፣ ዳንዴው ጨቡዴ፣ የአላቻ ጋብቻ፣ ናትናኤል ጠቢቡ፣ የቬነሱ ነጋዴ፣ የከርሞ ሰውና ጠልፎ በኪሴ በእነዚህ እነዚህ ላይ ተዋናይ እንደሆኑ፣ ከዛ ባለፈ የመንግስቱ ለማን ጠያቂ፣ የተስፋዬ ገሰሰን ታድሶ፣ የአያልነህ ሙላቱን ሻጥር በየፈርጁ፣ የነጋሽ ገብረ ማርያምን የአዛውንቶች ክበብና የዊልያም ሼክስፒርን ሊር ነጋሲን ጨምሮ 28 ተውኔቶች ደግሞ አዘጋጅ እንደሆኑ፣ ከዛ ባለፈ ዓለም አቀፍ ደረጃ ያላቸው ፊልሞችን ለአብነትም Shaft in Africa፣ The African Spy፣ The Sailor from Gibraltar፣ Season in Hell፣ ደልዳ፣ The Grand Rebellion፣ Red Lips በእነዚህ ላይ ተዋናይ እንደሆኑ፣ በስነ ጽሁፍ ዘርፉም ከተዋናይ ሀሁ እንዲሁም ተርጓሚ ሆነው የባሩድ በርሜል። በነገራችን ላይ በሀገር ውስጥም በውጭም የምትገኙ የጋት ሚዲያ ቤተሰቦች የባሩድ በርሜልን እንድታነቡት እመክራለሁኝ። እንደው እመክራለሁ ብቻም ሳይሆን አሳስባለሁ፣ እጠይቃችኋለሁ። እንትኑን ከፈለጋችሁ ጎግል ላይ ታገኙታላችሁ። The Powder Barrel፣ The Powder Barrel የሚል አቢሲኒያ The Powder Barrel ወይንም አርቲስት ሁለገብ አርቲስት ደበበ እሸቱ ደግሞ በተረጎሙት ኢትዮጵያ የባሩድ በርሚል በሚል ይህንን እንግዲህ የባሩድ ኢትዮጵያ የባሩድ በርሚል የሚል please አንብቡት please። የኢትዮጵያ የፖለቲካ ውጥንቅጥ ምን እንደሚመስል፣ የአድዋ ድል ኢትዮጵያ በዓለም ታሪክ አሸናፊ የተባሉትን ከግሪክ civilization የግሪክ civilization ን የወረሰውን የ Roman civilization በዋናነት ሮምን መቀመጫ ያደረገውን፣ እሱ ደግሞ በኋላ የ Byzantine civilization ይመጣል። ቱርክ በዋናነት የመቄዶንያ ቱርክን አካባቢ ያደረገው፣ በዛ ሁሉ ዘመን ነጮች የበላይ ናቸው። አይናቸው እንደዚህ አይነት፣ ሌላው ለሰራተኝነት ነው፣ ለጉልበት ስራ ነው፣ ያልሰለጠነ ኋላ ቀር ነው እየተባለ ነበር የሚሰበከው። የመጣንም ቅኝ ገዢዎችም አፍሪካን ልናሰለጥን ነው የመጣን ነበር የሚሉት። Even የነ ሻለቃ ዳዊት ወልደ ጊዮርጊስ አባት ብላታ ወልደ ጊዮርጊስ መልካቸው ነጭ ናቸው። ኢየሱስ እግዚአብሔር ነጭ ነው፣ ጣሊያን ነጭ ነው፣ ለነጭ መገዛት አለብን፣ ነጭ የመጣው ሊያሰለጥነን ነው ብለው ይጽፉ ነበር። በእኛ ሀገርም እንኳን ሰው በጣም አሳሳቢ ጥያቄ ነበር ለነጮች። እንዴት አድዋ ላይ ያሸነፉ ኢትዮጵያውያን? በዓለም ታሪክ ይሄ እንዴት ሊሆን ቻለ የሚል ጥያቄ ይቀርብ ነበር። ያን ተከትሎ ነው እንግዲህ ጥቁሮች የራስ ተፈሪያን የሚባለውም የጥቁር ንጉሥ ይመጣል የሚባልም ያንን ለዘመናት የተጋገረ፣ ለዘመናት የሰረጸ፣ በሙዚቃው፣ በስነ ጥበቡ፣ በሁሉም ረገድ የኖረውን አስተሳሰብ እንግዲህ አንዳንዶች ሄይቲ ላይ የሚቀርባል፣ ሄይቲ ላይ አሸንፈዋል ምናምን የሚል፣ ጥቁር ተዋግቶ ለድል የበቃው አድዋ ላይ ሰው ለምን እዛ ሮማን ፕሮችስካ ይመጣል። ኦስትሪያዊ የሆነ፣ እንግዲህ ኦስትሪያ የጀርመን ፋሽዝም የመነጨበት ነው። መምጣት ብቻም አይደለም፣ ፍልውሃ አካባቢ አንዱ ኢትዮጵያዊ ባለሀገር ነጭ፣ ምናልባት ለዛ ለተከበረ ኢትዮጵያዊ ባለሀገር ነጭ ሰው ነው። ከዛ ባነሰ ግን የበላይነት ስሜት ነጭ የበላይ ነው ብሎ ሊያስብ አልቻለም። ተጨቃጨቀ፣ በጥፊ መታው። ያንን ይዞ እንዴት የስነ ልቦናት ሊኖር ቻለ ብሎ መረመርኩ አጠናው ብሎ የደረሰበት እንግዲህ ለኢትዮጵያ የአሸናፊነት የድል ሚስጥሩ የሰለሞን ስርወ መንግስት ነው። Solomonic dynasty አንድ፣ አረንጓዴ ቢጫ ቀይ ባንዲራ ነው ሁለት፣ እና ይህንን የሰለሞናዊ ስርወ መንግስትን ደግፎ የያዘው የአማራ ህዝብና ተባባሪው የትግራይ ህዝብ ነው። ሶስት፣ በሃይማኖት ደግሞ ኢትዮጵያዊነትን በመስበክ የንጉሳዊ ስርዓቱ የፕሮፓጋንዳ ማሽን በመሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች ብሎ አራቱን አስቀመጠ። ይህ እሳቤ አስቡት እንግዲህ ዛሬም አረንጓዴ ቢጫ ቀይ ባንዲራ የተሰጠው፣ የሰለሞን ስርወ መንግስት የተሰጠው፣ የአማራ ህዝብም በጠላቶቹ በኩል አሁን ለአማራ ህዝብ እንታገላለን የሚሉ የጠላቶቹ ስሪት የሆኑ ግን አማርኛ ቋንቋ የሚናገሩ የአማራ ከጉያው የወጡ ጠላቶቹ ትናንት የወጣት ሊግ የነበረ ምን የነበረ የአብዮታዊ ዲሞክራሲ ሊግ ወዘተረፈ እየተባለ ፍርፋሬ ሲጥል የነበረ፣ ገበታ አቅፎ ገበቴ ተሸክሞ የነበረው ባንዳ ወራጅ የአማራ ህዝብን ለዘመናት የውሸት ታሪኩን ሲሰራጭ የነበረውን ሲያራቡ የነበሩት ጋር ሄዶ የሙጥኝ አለ። ይሄ ለእኔ ትልቅ success ነው፣ ነግሬያችኋለሁ። መጀመሪያውንም ፋኖ የከበረ ስም ነው። በዚህ የከበረ ስም ሊደበቁ የሞከሩት ናፋቂዎች ናቸው፣ ፍርፋሪ ለቃሚዎች ናቸው። የአማራ ህዝብም አለፍ ሲልም የኢትዮጵያ ደመኛ ጠላቶች ናቸው የሚል ትግል ነበር። ይሄ ትግል በጊዜ ለኩሉ ይላል ጠቢቡ ሰለሞን፣ በጊዜ ሁሉም ይገለጣል። በዛ ሂደት የተሰጠኝ ስም የተሰጠን ስም እንኳን ኑረን እንዲህ በገሃድ ወጥተው ሲንበረከኩ ለፈጣሪያቸው ለአቦይ ስብሐት ነጋ ሲሰግዱ እነ ደብረ ጽዮን ደጃፍ ሄደው ሲሽለጠለጡ እንኳን ለማየት በቃ። Anyways ይህንን የባሩድ በርሜል የሚል መጽሐፍ የጻፉ፣ መጽሐፍ ብቻም አይደለም ተደራሽ እንዲሆን ያደረጉ ሰው ናቸው። So ሌሎችም የእምነት የፈተና አስቀድሜ ነግሬያችኋለሁኝ። ይህንን ያደረጉ ናቸው። So እንግዲህ እንደ ተወዳጅ ሚዲያ በ1934 ነው የተወለዱት። ዛሬ 2017 በ83 ዓመታቸው አርፈዋል። አንድ ንግግራቸው ላይ በነገራችን ላይ እኔ በቂ ሕይወት ኖሬያለሁኝ፣ ልቅሶ እንዳይደረግ እንዲያው ቤተሰቦች እናልቅስ ካሉም በሁለት መንገድ ያልቅሱ። ሁለት ጊዜ፣ አንደኛ አስክሬኔ ከቤቴ ሲወጣ፣ ሁለተኛ አስክሬኔ ወደ ከርሰ መቃብር ሲወርድ ብለዋል። እንግዲህ የቀብር ስነስርዓታቸውን እና ሌሎች ተያያዥ ጉዳዮች ደግሞ ለእናንተ ለአድማጭ ተመልካቾች የማድረስ ይሆናል። እንግዲህ ክቡር አርቲስት ደበበ እሸቱ የክብር ዶክትሬት ከአዲስ አበባ ዩኒቨርሲቲ ተቀብለዋል።
የአፍሪካ መድረክ ባለሙያዎች ማህበር መስራች፣ የዓለም Contemporary ቲያትር ኢንሳይክሎፒዲያ ቦርድ አባል፣ የዓለም አቀፍ ቲያትር ኢንስቲትዩት የአፍሪካ አስተባባሪና የኢትዮጵያ ተጠሪ፣ በብሔራዊ ቲያትር የፕሮግራምና ፕሮዳክሽን ኃላፊ፣ በሀገር ፍቅር ቲያትር የኪነ ጥበብ አገልግሎት ኃላፊ፣ በራስ ቲያትር ዋና ስራ አስኪያጅነት፣ በኢትዮጵያ ሬዲዮና ቴሌቪዥን በርካታ ማህበራዊ የልማትና የእርዳታ አገልግሎቶች ላይ አስተባባሪ፣ የሰላምና እርቅ ኮሚቴ አባል፣ የጌርጌሴኖን የአእምሮ ህሙማን ማዕከል አምባሳደር፣ በኩላሊት ሞት ይብቃ አምባሳደር በመሆን አገልግለዋል። ለዚህ ለተከፈለ ለተኖረ እድሜያቸው፣ በመልካምነት ለተኖረ እድሜያቸው ለተከፈለ የሰብአዊ አገልግሎታቸው እጅግ እጅግ ምስጋናዬ በእኔም በእናንተ በጋራ በጋት ሚዲያ ስም እንዲደርሳቸው፣ እንዲሁም የተለያዩ ሽልማቶችን አግኝተዋል። ለአፍሪካ ቲያትር ባደረጉት አስተዋጽኦ የዚምባብዌን Malachite Award ወስደዋል። ጣይቱ ኢንተርቴይንመንት በዋሽንግተን ዲሲ በቲያትር ዘርፍ የህይወት ዘመን ተሸላሚ አድርጓቸዋል። በአትላንታ ጆርጂያ የከተማው ምክር ቤት ለዓለም ቲያትር ባደረጉት አስተዋጽኦ November 24ን የደበበ እሸቱ ቀን በሚል ሰይሞላቸዋል። የኢትዮጵያ ባህል ሚኒስትርም ለኢትዮጵያ ፊልም እድገት ላበረከቱት አስተዋጽኦ ሽልማት አበርክቶላቸዋል። በጉማ Award ም የህይወት ዘመን ተሸላሚ ሆነዋል። እንደ አውሮፓውያን አቆጣጠር በ2015 በቫንኮቨር ዓለም አቀፍ ፊልም ፌስቲቫልም በምርጥ መሪ ተዋናይ ዘርፍ ተሸላሚ ሆነዋል። በ2015 እንደ ኢትዮጵያ አቆጣጠር አዲስ አበባ ዩኒቨርሲቲ ለሀገራቸው ለሕዝባቸው ባበረከቱት አስተዋጽኦ የክብር ዶክትሬት ሽልማት ሰጥቷቸዋል። እንግዲህ በ1964 ዓመተ ምህረት ትዳር የመሰረቱ almost ወደ 53 ዓመት በትዳር ጸንተው የኖሩ ናቸው ማለት ነው። በትዳር ህይወታቸውም አራት ልጆችንና ስምንት የልጅ ልጆችን እንዳፈሩ የተወዳጅ ሚዲያ የመዝገበ አእምሮ ቦርድ መረጃውን አጋርቶናል። እጅግ እጅግ እናመሰግናለን። እንዲህ አይነት የሰዎችን መረጃ የሚያቀናብሩ፣ የሰዎችን መረጃም ለትውልድ እንዲተላለፉ የሚሰሩ ተቋማትን መደገፍ፣ ማበረታታት አስፈላጊ፣ cite ማድረግ፣ እነሱንም መረጃ ምንጫችን ከዛ እንዳገኘ ነው cite ማድረግም የበለጠ እንዲሰሩ የበለጠ እንዲበረቱ ያደርጓቸዋል የሚል እምነት አለኝ። እንግዲህ የክብር ዶክተር ሁለገብ ከያኒ ደበበ እሸቱን፣ አርቲስት ደበበ እሸቱን ህልፈተ ህይወት ተከትሎ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የአዲስ አበባ ከተማ ከንቲባ ክብርት ወይዘሮ አዳነች አቤቤ፣ ፕሬዚደንት ታዬ አጽቀሥላሴ፣ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ፣ የባህልና ቱሪዝም የባህልና ነው የባህል Minister of Culture and Tourism, no, Minister of Culture and Sport, I think። ማህበራዊ ፌስቡክ ገጻቸው የክብርት ሸዊት ሻንካ ገጽ ላይ Minister of Culture and Tourism የሚለውን ወስጄ ነው። ቱሪዝም ለብቻው ሆኗል። So የስፖርትና የባህል ሚኒስትር ሸዊት ሻንካ ሀዘናቸውን ገልጸዋል። ሌሎችም እየገለጹ ነው ያሉት። ለጊዜው አሁን ይህንን ወደ እናንተ እስካዘጋጅ ያለውን ነው ያደረስኩኝ። ነፍሳቸውን ፈጣሪ በአጸደ ገነት ያሳርፍልን። መታሰቢያቸውን በጎ ሰርቶ የሄደ ሰው ኖረ ሞተ ሳይሆን ሰርቶ መታሰቢያውን በምድር ላይ ሰርቶ ለሄደ ሰው እኛም መታሰቢያ እንዲኖረን ፈጣሪ ይርዳል። ሌላ ምንም የምለው የለም። ሌላው እንግዲህ በሁለተኛ ደረጃ ወደ ጎረቤት ሀገር ስንሄድ በዛሬው ዕለት አዲስ የተቋቋመው የሶል ሰነግና ካይንን ሶማሌላንድና ፑንትላንድ ግዛታዊ ሶማሌላንድ እንግዲህ ሀገር ለመሆን ጥረት እያደረገ ያለ ነው። እሱን አንድ አጭር መረጃ ሰጣችኋለሁኝ። ዞሮ ዞሮ ሶማሌላንድ ይገባኛል የምትለው እንዲሁም ፑንትላንድ ይገባኛል የሚሉትን የሶል፣ የሳነግ እና በሆድል district ካይን ያለውን ከነዚህ የተዋቀረው የሰሜን ምስራቅ region የሚል ዓላማው ሶማሌላንድ ወደ ሀገር ለመሆን የምታደርገውን ጥያቄ መቀልበስ ነው። የዚህ ክልላዊ አደረጃጀት ለምን ሶማሌላንድ የታወቀ ድንበር አለው። ያ ድንበሩ ምን አይነት ነው ካላችሁ ድንበሩ ከእንግሊዝ ቅኝ አገዛዝ ነፃ ሲወጣ English Protectorate of Somaliland ስለነበረ የታወቀ ግዛት አለው። ያ ግዛቱ ግን ምን ሆኗል ብለናል? ሲዋሃድ ከሶማሊያ ከጣሊያን ሶማሌ ጋር ወይንም ዛሬ motherhood ነኝ ከሚለው ጋራ በ1960 በተዋህደበት ወቅት Act of Union ኑ ያ ድንበር ፈርሷል። ከዛ ለአስተዳደር በሚል የተለያየ በየጊዜው ሽንሸና ተደርጓል። ከ1960 እስከ 1991 በነበረው ለ31 ዓመት አብረው ኖሯል። So ሶማሌላንድ እየጠየቀ ያለው recognition አይደለም፣ re-recognition ነው። አገር ሆኜ ነበር፣ 35 ሀገራት ኢትዮጵያን ጨምሮ አሜሪካ፣ እስራኤልም እነ ፈረንሳይ እውቅና ሰጣችሁኛል። የእንኳን ደስ አለሽ፣ የእንኳን አገር ሆንክ ሆንሽ የሚል የ congratulation message ቴሌግራም አድርጋችሁልኛል። ኢትዮጵያም አድርጋለች። ያን መልሳችሁ እውቅና ስጡኝ ነው። ሶማሊያ ደግሞ no፣ ልዩነቶች አሉ፣ ችግሮች አሉ። ዛሬ አላስተዳድርም፣ ዛሬ ችግር ተፈጥሮ ሊሆን ይችላል። በፍጹም መለያየት የሚባል የለም ነው። Like እንደ ታይዋን። በዚህ ሂደት አንዱ ቅርቃር ይሆናል የሶማሌላንድን የሀገርነት ጉዞ ሊያደናቅፍ በሚል የተቀመጠው ሶል ለምሳሌ የሶማሌላንድ የግዛት አካል ነው። በ map ኡ ሰነግ ተመሳሳይ ነው። እነዚህ ካይ ፑንትላንድም ከዛ በኋላ አስቀድሜ እንዳልኳችሁ ሲደራጅ ሶማሌላንድ ፑንትላንድ እየተባለ በኋላ ላይ ሲደራጅ region ኦችን ፌዴራል መንግስት ሲያደራጅ የተወሰነውን ሶል ግዛት የነበረው ለምሳሌ የተወሰነውን ወደ ፑንትላንድ፣ ከፑንትላንድ ደግሞ of course ፑንትላንድ የጣሊያን አካል፣ የጣሊያን ሶማሊያ አካል ሆኖ የነበረ ነው። ግን የተወሰነ ግዛቱ ሶማሊላንድ የነበረ ነው። So ይሄ adjustment እንደገና ሰሜን ምስራቅ የሚባለውን የተደራጀው የአገርነት እውቅናውን ለማስተጓጎል ነው። ዞሮ ዞሮ ከሶል 30፣ ከሳናግ 37፣ ከቦሆድሌ district አውራጃ 16 በድምሩ 83 የፓርላማ አባላት ያሉት ምክር ቤት ተደራጅቷል። በአብዛኛው እንግዲህ ዜናውን ይዞት የወጣው የሚለው በአብዛኛው ወጣቶች፣ አክቲቪስቶች፣ የ influencer ኦች ናቸው። የጊዜያዊ ቋሚ Speaker of the House እስኪመረጥ ጊዜያዊ አደራጅተዋል። ተቃዋሚዎችን የሶማሊያ ማዕከላዊ መንግስት ተፎካካሪ ፓርቲዎች ተቃዋሚዎችን ጨምሮ ሶማሌላንድ፣ ፑንትላንድ reject አድርገውታል። በተመሳሳይ ጁባላንድም የፌዴራል መንግስቱ ክልሎችን ለማዳከም እርስ በርስ ለማዋጋት የሚያደርገው ጥረት አካል ነው የሚል ክስ እያቀረበ ነው። Anyways እንግዲህ በዛሬው ዕለት 83 የምክር ቤት አባላት ያሉት ፓርላማ ተደራጅቷል ማለት ነው። እውቅና አግኝቷል ከማዕከላዊ መንግስቱ። So ሌላው እንግዲህ በተመሳሳይ ከሶማሊላንድ ጋር የሚያያይዘን የታይዋን ወኪል ጽህፈት ቤት በሀርጌሳ፣ Taiwan Representative Office in Republic of Somaliland፣ ያው እንግዲህ ሪፐብሊክ ብሎ ነው የሚጠራት። Anyways ሀርጌሳ ላይ ያለው የታይዋን ወኪል ጽህፈት ቤት የቴክሳስ ተወካዩ ሴናተር ቴድ ክሩዝ አሜሪካ ለሶማሌላንድ እውቅና ትስጥ በሚል ለዶናልድ ትራምፕ የጻፈውን ደብዳቤ ትልቅ አድናቆት የሚገባው በሚል አወድሷል። የአሜሪካ መንግስትም የቴድ ክሩዝን፣ የሴናተር ቴድ ክሩዝን እንዲሁም የሌሎች ተጽዕኖ ፈጣሪዎችን ውትወታ ጥያቄ በመቀበል ለሶማሌላንድ እውቅና ሊሰጥ ይገባል የሚል ምንድን ነው ማሳሰቢያ ወይ ጥያቄ አቅርቧል። ከዛ ባለፈ ቻይና የሶማሌላንድ sorry ቻይና የታይዋን የበላይ አይደለችም፣ ወይንም ታይዋን የቻይና የበላይ አይደለችም። ሁለቱም ራሳቸውን የቻሉ አገሮች ናቸው። መቼም ቢሆን ታይዋን በቻይና ውስጥ አትተዳደርም የሚል መልእክት ደብዳቤ ውስጥ አስቀምጧል። ምንድን ነው የሚለው? Neither Taiwan nor China is subordinate to the other፣ አንዱ የአንዱ የበታች አይደለም። ታይዋንም የበታች አትሆንም፣ ወይንም ቻይና የበታች አይደለም። ራሳችን የቻልን እኩል ሉዓላዊ ሀገር ነን ነው። And Taiwan has never been governed by China for second ይላል።
ዳግም ቻይና፣ ዳግም ታይዋን በቻይና ውስጥ አትተዳደርም፣ ይሄ የጸና አቋማችን ነው፣ ይታወቅልን የሚል ያስቀመጠው ጉዳይ አለ። እንግዲህ በዚህ ጉዳይ ላይ የሌሎች of course ትናንት ወደ እናንተ አድርሼዋለሁ መረጃ። በሶማሊያ የቻይና ኤምባሲ መግለጫ አውጥቷል። የሶማሌላንድ የውጭ ጉዳይ ሚኒስትሩ፣ የሶማሌላንድ ታዋቂዎች እነ ፒተር ስኮትን ጨምሮ የሶማሌላንድ የሀገርነት ጥያቄን ያቀረበው የሴኔት አባል እነዚህ ሁሉ ድጋፍ አውጥተዋል። በሌላ መልኩ ደግሞ በፍጹም የ One Somalia policy መቀጠል መቻል አለበት። ይሄ ሶማሌላንድ ሀገር ትሁን የሚለው የቴድ ክሩዝ፣ የሴናተር ቴድ ክሩዝ ጥያቄ አንደኛ boasting ነው፣ bullying attitude ነው። ሁለተኛ ደግሞ የ hegemonic አስተሳሰብ ነው በሚል የቻይና ኤምባሲ in ሶማሊያ ያወጣው ጉዳይ አለ። ጉዳዩ አሁን የቻይና የአሜሪካ የመቆራቆስ ጉዳይ የሆነ ነው። ይሄ ደግሞ ለሶማሊላንድ የበለጠ የሚጠቅመው ነው የሚሆነው። ሌላው ምናልባት የመጨረሻ መረጃ ወደ የመን ነው የሚወስደን። እንግዲህ የየመን ዛሬ ጠዋት ላይ በደቡባዊ ሰና የኃይል ማመንጫ፣ ለሰና ከተማ ኃይል የሚያቀርበው በአብዛኛው ከፍተኛ የሆነ ፍንዳታ እንደተሰማና ጉዳት እንደደረሰ እየተገለጸ ነው። በተመሳሳይ missile alert ኦች እየወጡ ነው። ከየመን የተተኮሰ ሚሳይል ወደ እስራኤል እየመጣ ነው የሚል፣ I think ይህንን ቀረጻ እያደረግኩኝ ደርሶ ሊሆን ይችላል። Of course IDF ደግሞ እያመከንኩ ነው። IDF reports missile is ready or just activated to intercept the threat፣ አደጋውን ወይም እየመጣ ያለውን ሚሳይል ለመቀልበስ ready ነን የሚል ያወጣዋል IDF። ከዚህ ባለፈ እንግዲህ ምናልባት በ South Yemen capital ሰና ላይ ያለው እንዳልኳችሁ በጣም ከፍተኛ የሆነ ሁለት ጊዜ በተፈጸመበት ጥቃት እንደወደመ፣ መብራትም በዚህ ሁኔታ ችግር እንደገጠመ፣ ከፍተኛ ቃጠሎ ተነስቶ እሱን ለማጥፋትም ጥረት እየተደረገ እንደሆነ፣ of course aggressor ብሎ ነው የገለጸው። ያው aggressor ለየመን አሁን ድሮ ድሮ ቢሆን ሳውዲ አረቢያ ነበር። አሁን aggressor ከተባለ እስራኤል ነው የሚሆነው። ወደ የመን እንግዲህ ኤደንን ቀይ ባህርን ተሻግረን የመን ሄድን እንጂ እዚህም ኬንያ ጎማ የሚባል eastern ምስራቃዊ ኮንጎ ላይ፣ የ DRC Democratic Republic of Congo ላይ consul የቆንስላ በማቋቋሟ የ Democratic Republic of Congo መንግስት ተቃውሞውን ገልጿል። ከዓለም አቀፍ ሕግ ውጭ አማጽያን በያዙት ቦታ ላይ ቆንስላ መክፈት ለአማጽያን እውቅና መስጠት ነው። ማዕከላዊ መንግስቱ ሳያውቀው የሚደረግ ደግሞ እጅግ የከፋ የሉዓላዊ ጥሰት ነው የሚል መግለጫ አውጥቷል። እንግዲህ ኬንያ የሱዳን ወታደራዊ መንግስት አልቡርሃንም ተመሳሳይ መግለጫ እያወጣበት ነው ያለው። So DR Congo rejects Kenya naming of a consul to M23 rebel hold Goma ይላል። የ Eastern Congo ያለው። በነገራችን ላይ እንግዲህ በዚህ በ DRC ውስጥ ባሉት የተወሰነው M23 ን ደግፎ፣ የተወሰነው መንግስትን ደግፎ ሩዋንዳ፣ ብሩንዲ፣ ኡጋንዳ፣ ራሱ ኬንያ ወታደሮች አሉ፣ ይንቀሳቀሳሉ። ይሄ በመሆኑ ያው ለምንድን ነው ከዚህ ጀርባ ከፍተኛ የሆነ resource አለው፣ ማዕድን አለው። ለምሳሌ ሩዋንዳ ያው suspect ይደረጋል። ሩዋንዳ እና DRC ደግሞ እንግዲህ ተደራድረዋል። በዋናነት M23 rebel ን ወይ March 23 የሚባለው፣ March 23 ስሙ የመጣው እነዚህ አማጽያን ከማዕከላዊ መንግስት ጋር ውል የፈጸሙበት ቀን ነው። M23 ልክ ግንቦት 7 አርበኞች የሚባለው ግንቦት 7ን ምርጫ የተደረገበትን ቀን ወስዶ cite ያደርግ እንደነበረው ማለት ነው። ሌላው እንግዲህ የመጨረሻ አንድ tip ላድርጋችሁ። በነገው ዕለት ቮሎዲሚር ዘለንስኪ የዩክሬን ፕሬዚደንት ወደ ዋይት ሃውስ፣ ወደ አሜሪካ ዋሽንግተን በማቅናት የመጀመሪያ ከስቲቭ ዊትኮፍ ጋራ፣ ስቲቭ ዊትኮፍ የዶናልድ ትራምፕ ልዩ መልእክተኛ፣ ከእሱ ጋር እንደሚወያዩ፣ ቀጥሎም ደግሞ በቀጥታ ከዶናልድ ትራምፕ ጋር እንደሚወያዩ፣ በነጩ ቤተ መንግስት እንደሚወያዩ እየተገለጸ ነው። ይህ ብቻም ሳይሆን እንግዲህ ስታርመር በቦታው እንደሚገኙ፣ የ UK Prime Minister ስታርመርም እንደሚገኙ፣ እንግዲህ የስታርመር መገኘት really ለዩክሬን መፍትሄ ያመጣል ወይስ ጉዳዩን የአውሮፓን ጉዳይ አምጥተው ያወሳስባል የሚባለው እሱ የምናየው ነው የሚሆነው። አጠቃላይ እንግዲህ የአላስካ summit በመግባባት ላይ የተመሰረተ በመሆኑ የቭላዲሚር ፑቲን እና የዶናልድ ትራምፕ የአውሮፓ ህብረት ደስተኛ አይደለም በዚህ ምክንያት ወይም የአውሮፓ ሀገራት። So የነገው ውይይትም እጅግ በጣም ወሳኝ ነው የሚሆነው ማለት ነው። ተጨማሪ መረጃዎችን እየተከታተልኩ በጋራ እናንተም ሀሳብ አስተያየታችሁን አካፍሉ፣ በጋራ እንመማርበታለን። ጋት ሚዲያ የጋራችን የጋራ ለጋራ ሀገራችን ኢትዮጵያ የምንመክርበት፣ በቀጠና ዓለም አቀፋዊ ጉዳዮች በዋናነት ከኢትዮጵያ ጋር እያስተሳሰርን መረጃ የምንጋራበት መድረካችን ነው። ኢትዮጵያ በክብር ለዘላለም ትኑር። Thank you.